ቦታ ስንሄድ ከንፈር ወዳጅ ማንም አይችለኝም። ጉልበትም አለኝ፣ ኃይልም አለኝ፣ ፍራቻም አለ። ይፈሩኛል። ሽመል ዱላ ነው የምንይዘው በሀገራችን። ያን ሽመል እንዲህ ታያት እሱ እንኳን በሽመል በጡጫ ይጨርሰናል ይላሉ፣ ገለል ይላሉ። እኔ የፈለግኳት ልጃገረድ እንትን
በጉልበት የመውሰድ ነገር አለ ማለት ነው።
አዎ፣ እጄን አይደርሱም። ጭንቅላት
ወደ ታች ወደ ታች ጭንቅላት ጭንቅላታቸው
ጭንቅላት አይደርሱም፣ ቁመቴን አይደርሱም።
የሚገርም ነው።
እጄን አይዙም።
ጉልበት አለ።
አራት አምስቱን እደፋለሁ በደቂቃ። እኔ አሁን የተቸገር የጫማ ብቻ ነው አድርጌ በማግስቱ በሞትኩ። ይሄ ነው የፈለኩት።
ያደርጋሉ። አይዞን።
አይ እንጃ።
ዋናው ዓላማችን
ኢትዮጵያ ውስጥ ውጭ አልሄድ እኔ እንግዲህ ወዲህ ኢትዮጵያ ውስጥ የት የት አለ አጣ።
ያ የኛ ትልቁ የኛ ሚዲያ ዓላማ ምንድን ነው? እንዲህ የተቸገሩ ሰዎችን ከዚህ በፊት ጫማ አድርገው ማያውቁ እንዲያገኙ ነው ዓላማችንም። ስለዚህ እኛም በተቻለ መጠን ጥረት አድርገን እንደምንም የሆነ ነገር እንድታገኙ እናደርጋለን።
እሺ፣ እንደው ፈጣሪ በቀናኝ፣ እናንተ አምላክ በቀናኝ።
ስለዚህ አትጨነቁ፣ ብዙም አታስቡ።
አርጌ በማግስቱ ለምን አልሞት?
አይ እግሩ ተጎድቷል አይደል?
በጣም በጣም በጣም።
አይዞን አይዞን።
ትንጥሩም ይወጋል። በቃ ሳሙና አንጭና እጁን ይታጠብ።
ዛሬ እንግዲህ ለመጀመሪያ ጊዜ በህይወታቸው አዲስ ጫማ ያደርጋሉ። እንግዲህ ይሄ ነው የሚመስለው ጫማው። እንግዲህ እንዴት አዩ?
ወርቅ ነው፣ ወርቅ ነው።
እስቲ እንግዲህ ለመጀመሪያ ጊዜ ያደርጋሉ ማለት ነው።
መልኩም ታገር ውጭ ነው።
አዎ ያስታውቃል።
ክብር ይስጣችሁ፣ እንጀራችሁን ያስፋልኝ ጌታ ፈጣሪያችሁ እሱ ይጠብቃችሁ፣
አሜን።
ጠላታችሁን ይጣልላችሁ።
አሜን። እንዴት ምን ተሰማዎት?
አይ ደስ ብሎኛል። እግዚአብሔር ይስጥልኝ። ያልታሰበ ሲሳይ ይስጣችሁ፣ እድሜ ይስጣችሁ፣ ጠላታችሁን እርግፍ ያድርገው።
አሜን።
እግዚአብሔር ይመርቃችሁ። እኔ እንደመረቅኩ እሱ ይመርቃችሁ፣ ፈጣሪያችሁ ይመርቃችሁ።
አሜን።
ለከርሞ ሰው ይበላችሁ። እኔ ባላወቅኩት ጌታ ይሙላላችሁ።
ጫማ አደርጋለሁ ብሎ አስበው ያውቃሉ በህይወት?
በፍጹም በፍጹም በፍጹም። ያልታሰበ ሲሳይ ይስጣችሁ ያልኩ እኮ አሁን ይሄ
ይሄ ነው ቤቶ?
ቤቴ ይሄ ነው። እኔ ይሄ ነው። ግቡ ግቡ። ይሄ ነው ቤት። እሺ። ቤቴ ነው። እናንተ መምጣት መቼም ደስ አለኝ። እኔ እሺ።
ቁጭ በሉ፣ ቁጭ በሉ።
ቴም ረዥም ነው። እኔ እናንተ ማገኘቴ በጣም ደስ አለኝ። አሁን ምንድነው እኔ ችግር እኔ እናንተ
እኔ ራሱ ሳያችሁ እኮ በጣም ደነገጥኩ።
እኔ እናንተ ሲያይ እንደው የመጀመሪያ ቀኔ ነው። በእድሜ ሰው ላይ ጫማ እያየው እቀናለሁ። እኛ ቁጭ ብሎ ጫማ አድርጎ ቁጭ ስል ሲሄድ፣ ዓመት በዓል ሲሄድ፣ ሰርግ ቤት ሲሄድ እኔ ባዶ እግሬን እያልኩ እና ይሄን ጫማ በጣም እስካሁን እንደቀናው ነው፣ እንዳሰብኩት ነው። እንደው ጌታ ለለት እንግዲህ ወደፊት አሁንም አርጅቻለሁ አገኛለሁ ብዬ አላስብም። እኔ
እስቲ አሁን ከመጀመሪያው እንጀምርና እስቲ ስሞትን አስተዋውቁ።
ስሙ ጌታቸው ከበደ ነው።
የት ነው? እዚሁ ነው ያደጉት? አስተዳደጉ ምን ይመስላል?
ተወለድኩት አብቹና ኛ ወረዳ ውስጥ ነው። ይሄ ሌላ ቀበሌ ነው። ከሰም ወረዳ ነው። ከሰም ወረዳ ነው። አሁን እዚህ ሀገር እንኳን ሲገባ እንዴት ጫማ አታረግም አጋጣሚ አላገኘውም አልኳቸው። አረ እንዴት እዚህ ድንጋይ ላይ እንዴት ይሄ ሾክ አጋሙ መከራ ነው፣ እንዴት ትሄዳለህ? በዚህ ውስጥ እግርህ ይወጋሃል፣ ድንጋይ ይቆርጣል። ግን ድንጋይም አልቆረጠኝም፣ እየጠበቅኩ ስለሚሄድ ጌታም ጠብቆኝ ይኸው እስከ ዛሬ ደረስኩ። አሁን ለጫማ እንዳለቀስኩ ነው። አሁን
ከቤተሰብ እርሶ ብቻ ኖት በጣም ረጅም ወይስ ሌላም አለ?
ወንድሞች አሉ፣ ወንድሞች አሉ። አባቴም ረዥም ነው፣ እናቴም በእናቴ ወገንም ረዣዥሞች ነን። እኔ ግን አብዛኛ በእንጀራ እናቴ የተነሳ ታገር ወጥቼው አሁን ቆላ ውስጥ ነው ያለሁት። ተቆላም ወጥቼ አሁን ደጋ ላይ ነው ቤቴ። እንዳያችሁ ቤት መስርቼ ነው። ጫማ ብቻ ነው አሁን እኔ ችግር ጫማ ብቻ ነው። ተኔ ያነሱ ጫማ አድርጎ ሲሄዱ እያፈርኩ ሰርግ ቤት ሲሄድ፣ ክርስትና ቤት ገባ ሲሄድ ገባ የሚቀርቀን አለ ጫማ ስለ ጫማ ይኸው ጋር ያሳያችሁ። ስለዚህ በዚህ ብቻ ተበደልኩ። እኔ ጫማ ብቻ በጣም በጣም እያለቀስኩ ነው በጫማ። እና በገባም በአዲስ አበባም ቢያስፈልግ አጣ። እንደዚህ ነው ችግሬ ይሄው።
እንደው በቁመቶ ተስቆበት ያውቃል? ሰዎች መጠቋቆሚያ
በሙሉ ወዲህ ጫማ የለም እያሉ ወዲህ ቁመቱ ምን በስማም በስማም ይላሉ። አለፍ ሲል እኔ በስማ እንዲህ ተማበለጥኩ ቁመት ጫማ አጣሁ እንዲህ እያልኩ በሳጫለሁ። ለምን ተማበለጥኩ የምለው ጊዜ አለ። እውነት ተማበለጥ አሁን ቆለኛ አጭር አይደለም። በስመ አብ ከበደኝ እኮ ከበደኝ እኮ፣ ምን ያክላል ጫማ ደግሞ በምን አጣ? እንዴት ጫማ አጣ? ይሄ ቴት አንጥቶ ይገጥማል እግሩን አታይ ብያሉ። ይሄን ሁሉ ሆዴ ውስጥ እያለ እናደዳለሁ።
እንደው በጣም የማይረሱት ንግግር አለ ሰው ዞር ብሎ ያሉት ነገር?
እንዴ ለምን እረሳለሁ? አሁን ይሄ ትምህርት አለ አለኝ አንዱ። ትምህርት ቢኖረኝ መቼ እዚህ እሄዳለሁ አልኩት። የት ትሄዳለህ አለ። በአውሮፓ ነው የምኖረው አልኩት። እንዴት በአውሮፓ ትኖራለህ አለ። ብዙ ስራ ሰርቼ ይሄ ያጣውን ጫማ እዛ ያገኝ ነበር። ተሁሉም እሱ ነው ቅር አለኝ አልኩት። አይ አለኝና አለ እድል አይሆንም አለኝ። ይሁን አልኩና ዝም አልኩ። አሁን እኔ ትንሽ ቅር አለኝ ምንድን ነው፣ ተቤቱም ተአባትም የተለዩት ተገሬ የተለዩት በእንጀራ እናት የተነሳ ነው። አሁን የአገሬ ጓደኞቼ ሀብታሞች ናቸው። እኔም ተመስገን ጫማ አጣ እንጂ ራሴን ችዬ የሚያድር ሰው ነው። ግን ለጫማ ተሰው በታች ነው ሆንኩት። ይሄ ነው የሚቆጨ፣ ሌላ ምንም አይቆጨኝም። አንድ ጊዜ ሰርግ ቤት ሄድንና ሰርግ ቤት ስንሄድ ጨዋታ ተነሳ። ሲጫወቱ ጫማ የለውም እንዴ ስሉ ሰማ። ጆሮ ይሰማል። በዓይኔ እንዳላያቸው አሜታውን ያቆማል አልኩና ዞር አልኩና ያዳምጣል። ምን ጫማ ይገጥማል እሱ የት ይሰራል ለሱ ጫማ በልክ ነው ተሰርቶ የሰው እግር ልከኛ ነው። የእሱም ያህል አታይም። አካፋም ያህል እግር ቴት መጥቶ ነው ጫማ የሚገኘው። ንደድ ያልኩ ይሄ ነው። ለምን እነሱም የፈጠረ ጌታ እኔን የፈጠረ ፈጣሪ አይደለም። እና ታገኙም አገኙ አሁን እንግዲህ ወዲህ እንኳን አርጅቻለሁ አገኛለሁ ብዬ አላስብ። እንግዲህ ይሄው ነው።
አይ ተስፋ አትቁረጡ፣ ይገኛል። ምክንያቱም ያው ከዚህ በፊት በህይወት ዘመኑ አድርጎ አያውቁም ማለት።
አይ በዓይኔ ነው እንጂ የማይሆን እግር ውስጥ ጫማ ገጥም የለም። በዓይኔ ብቻ አለው ሰው ላይ የለም። ቢገዛ አንድ ቢገዛ ኖሮ ጌታ አልነበርኩም፣ ገጣሚ ጠፋ ፈጽሞ። ፋብሪካው እንኳን ቢሄድ ያንተ እንትን የታችኛ መርገጫ የለም አሉ። ፋብሪካው እንኳን ቢሄድ አልተቻለም፣ አልተቻለም።
ማግኘት አልቻሉም።
ምን ምድር ነው ያሉት፣ ምድር ነው ያሉት፣ ሰማይ ላይ አይደለም የሚታይ ነው።
እንደው ወደ ወጣትነት ዘመኑ ልመልሶትና ሴቶች ረጅም ሰው ትንሽ ያስቸግራሉ ይባላል።
ያኔ ከንፈር ወዳጅ የሚባል ነገር አለ። አሁን ከንፈር ወዳጅ ልጃ ጨዋታ ቦታ ስንሄድ ከንፈር ወዳጅ ማንም አይችለኝም። ጉልበትም አለኝ፣ ኃይልም አለኝ፣ ፍራቻም አለ። ይፈሩኛል። ሽመል ዱላ ነው የምንይዘው በሀገራችን። ያን ሽመል እንዴት አያት እሱ እንኳን በሽመል በጡጫ ይጨርሰናል ይላሉ፣ ገለል ይላሉ። እኔ የፈለግኳት ልጃገረድ እንትን
በጉልበት የመውሰድ ነገር አለ ማለት ነው።
አዎ፣ አሁን አንዱ ቢይዝ አትለቅም ብዬ አስለቅቃለሁ። ለምን መከታም ቢሆን ማንም አይችለኝም። ግን ቁልፍ ቦታ ይጠብቁኛል፣ እኔም እዛ እጠብቃቸዋለሁ። በወጣትነቴ እንደዚህ ነው አሳለፍኩ። ማንም አልመታኝም፣ መትቼ ነው የምገባው። ከ40 ሰው በላይ ነው የፈነከትኩት ጨዋታ ቦታ ሄጄ።
በጊዜው በወጣትነት ዘመን።
አዎ፣ ልምታ ብሉም አይደርሱኝም። ጭንቅላት የነሱ አጫጭሮች ናቸው። እኔ ቁልቁል ቁልቁል ቁል እጄን አይደርሱም። ጭንቅላት
ወደ ታች ወደ ታች ጭንቅላት ጭንቅላታቸው
ጭንቅላት አይደርሱም፣ ቁመቴን አይደርሱም።
የሚገርም ነው።
ችሎ ደግሞ እጄን አይዙም።
ጉልበት አለ።
አራት አምስቱን እደፋለሁ በደቂቃ። ጨዋታ ቦታ ማንም አይነካኝ። ሰርግ ቦታ ማንም እንደዚህ ነው የኖርኩት። በዛን ጊዜ አሁን የት ይገኛል ልጄ ወደ ኋላ ቀረስ በሬ ጭራ ነው ቀረ ወደ ኋላ። ስለዚህ አሁን እኔ አሁን የተቸገር የጫማ ብቻ ነው አድርጌ በማግስቱ በሞትኩ። ይሄ ነው የፈለኩት።
ያደርጋሉ። አይዞን። ዋናው ዓላማችን
ኢትዮጵያ ውስጥ ውጭ አልሄድ እኔ እንግዲህ ወዲህ ኢትዮጵያ ውስጥ የት የት አለ አጣ።
ያ የኛ ትልቁ የኛ ሚዲያ ዓላማ ምንድን ነው? እንዲህ የተቸገሩ ሰዎችን ከዚህ በፊት ጫማ አድርገው የማያውቁ ሰዎች ነበሩና እንዲያገኙ ነው ዓላማችንም። ስለዚህ እኛም በተቻለ መጠን ጥረት አድርገን እንደምንም የሆነ ነገር እንድታገኙ እናደርጋለን።
እሺ፣ እንደው ፈጣሪ በቀናኝ፣ እናንተ አምላክ በቀናኝ።
ስለዚህ አትጨነቁ፣ ብዙም አታስቡ።
አድርጌ በማግስቱ ለምን አልሞትም? በማግስቱ ማድረጌ ብቻ ነው የምፈልገው። እናንተንም እግዚአብሔር ያቆየልን፣ ለሁሉም ያብቃን። እሱ ተኋላም ተፊትም ሆነ ለሁሉም ጌታ።
አሁን ቅድም ሲያጫውቱን 40 30 ሰው በአንዴ ወዘርራለሁ ብለዋል። እርስዎንስ እንደው ተዘርረው አያውቁም?
እኔ አሁን ራሴ ውስጥ ብትፈልግ ቁስል የለም፣ አይደርሱብኝም። ገና ተወዲህ ሲመጡ እኔ እዛች ይደፍራል። ኃይልም አለ ጉልበትም አለች። በዛን ጊዜ ያደግኩት ደግሞ ደጋ ስለሆነ ወተት ጠጣለሁ።
እርስዎ ግን የሚዘፍኑት በወቅቱ የሚዘፍኑት ዘፈን የለም?
እኔ ያኔ አልዘፍንም። ያኔ አልዘፍንም። ዝላ ነው እንዲሁ እንትን ብቻ መተራመስ ነው ዝላ። አሁን ዝላና ጨዋታ ዘፈን አሁን በቅርብ ነው እኮ የተጀመረው ወደ ደርግ አካባቢ። እኛ ሀገር መጥፎ ሀገር ነው። ቅድሙም ነግራቸዋለሁ። መጥፎ ሀገር ፊታውራሪ መኩሪያ የሚባል አለ። ድሮ ባላባት ነው። እኔ አባት ደግሞ መሳሪያ አለው። ሰው ይፈራል። የሀገር ጨዋ ነው። ደጃዝማች ፀሐይ አንቆ ስላሴ የሚባል በደርግ ነው ያለቁት። አብቹኛ ወረዳ የሚባለው ሽፍታ ሀገር ነው። እስቲ ሽፍታ አሸነፈን፣ አውራዳም አውራጃም መመልከቻ ሞልቶ እስቲ ታገራችሁ ጎበዝ ሰው ምረጥና አንጡ ተባለ አሉ። አገሩ አቤቱታ የሄዱት መመልከቻ በወረዳም ተአውራጃም ያው አይተናል። እስቲ ጎበዝ ሰው ምረጡና አንጡ ተባለ። አባቴ ረዥም ነው፣ ቆንጆ ነው፣ ሙዜር ጠመንጃ አለ ተብሏል። ሲሄድ አውራጃ ሲሄድ መጣን ጌታ ያሉት አሉ። አውራጃ እንጂ ነሱና መጣችሁ? አዎ መጣ እንዴ? አዎ የቱ ነው ይሄ? ይሄ ነው ይሄ እንዴ? ጅዳ በቅሎ ብቻ መስሎ ለካ ረዥም ሰውም አለ አለ። አሁን ትምህርት አለ የለኝም። አይ አባት አለ ሞት እንኳን ሞት አለ። ይህን መሳይ መልክ ይዘህ ይህን መሳይ ቁመት ይዘህ ትምህርት ማጣት በጣም ቅር አለኝ። ግን አገሩን ትገዛለህ እንዴት ነው? በቻልኩ አቅሜ አስተባብራለሁ አለ። አሁን ተመረጠና ገባ። ሻምበል ሆነ፣ ነጭ ለባሽ አዛዥ ሆነ። እንግዲህ እናንተ ሄዳችሁ ነው ያስመረጣችሁኝ። ኮሽ ታረጉና አባቴ በጣም ይፈራል፣ ጎበዝ ነው። ትውልዱ ዘሩ ጅሩ ነው። በአማራም በኦሮሞም ቅልቅል ነው። አሁን እኔ አውራጃ አስፈርሞኛል። እንኳን ሌላ ይቅርና ውሻ ቡፍታ አለ ወዮልኝ ተብዬ ነው የመጣሁት። ፈርም ሽፍታም ጠፋና ሰላሌ ገባ ሀገራችን ውስጥ ውሾቹችን አረፉ።
ፈርተው ማለት ነው።
ሻምበል ከበደ ባሻ ጅማ ሻምበል ተሆነ ወደ አሉና አውራጃ መመልከቻ ገቡ። ማለት የለም በረት አይከፈትም፣ ውሻችንም አልጮህም። አባቴ እንደ አኖረና ደርግ አፈረሰ። ደርግ ሲያፈርስ ተሻረ። ያው ተረሸንም ተረሸነ፣ ዳነም ዳነ። ያው ደግሞ እንደው መለስ መጣ ተባለ። በዛን ጊዜም እንዲሁ ስንባል ስንባል ኖር። አሁንም ደግሞ መጨረሻችን ጌታ ያሳምርን ለማለት ፈልጌ ነው። እኔ ብዙ ብዙ ነገርም በጣም አልገጠመኝ፣ ኃይል ስለማበዛው ሰው ስለማይነካኝ ወደ ሰውም ብዙ አልጠጋም።
በጣም አሪፍ። እንደው ጋሽ ጌታቸው እንደው አፍቅረው ያውቃሉ በወጣትነት ዘመኑ?
በደንብ በደንብ።
እንዴት ነው ማፍቀሮትን የሚገልጹት?
ማፍቀር እንዴት ነው እንዴት ነው የምገልጸው?
እንዴት ነው?
እንደውም ጅብ ሊበላኝ ነበር። ፍቅር ማዶ ይዤ ተወዝ ማዶ ይዤ ፍቅር ይዤ አሁን ሲሄድ አሹፌ ነው ጅብ ውሃ ይጠጣ።
ፍቅር ይዞት
የምን አየሁኝ ናቸው አልኩና እንዲህ ጎንበስ ብዬ ሲያይ ቀና ብሎ እንዲያይ መሰብሰባቸው ነው እነሱ አሁን ውሃ ጠጥቶ ወደዚህ ሊሻገሩ ነው። አሁን እንዲህ ሲያይ ጊዜ አይ ተበላው እንግዲህ ተቤት እንጀራ እናቴ ደስታው አዘልቅም በጅብ በላይ ኖሮ አልኩና የሆነ እቃ አለኝ እሷን ተኪሴ ያወጣውና ባትሪ አለኝ ተከታይ ወደ ላይ ደግሞ ወደሚሄድበት ጋራ ነው፣ ግራር አለ። ሀገራችን ግራር ነው። እዛ ግራር ተገባ ይበላኛል አልኩ። ለምን ግራር ጥራስ ቦታ ይወዳል ጅብ። ቀደመኝና እዛ ገባ። ዲህ ባትሪ ሽቅብ ሲያበራ ተባትሪ ይበልጣል። አይ ነው ተላይ ደግሞ ውሻ ተግራር በላይ ጋራ ላይ ነው ቤት ነው። ውሻ መጣና ሲከደንበት አሁን እሱ ቁልቁል ተመለሰ። እኔም በባትሪ ዳንኩ። ገባው ሰው ሁሉ ወጣ። ሲወጡ ምንድን ነው ተባለ። ምን እኔ ደፈትኩና አቺ ሁኔታ ቦታ እንደምንም ገባውና አጥሩ አጋም ነው። አጋሙ ዘለልኩና በዘዴ ድሮም ስለሚያውቃት ገባውና
አገኟት።
አዎ፣ ፀሐይ ሞኩና ወደ ቤቴ ሲመለስ ገጠመኛ ደግሞ እዛ ወንዝ ውስጥ።
ሳያገኙ ተመለሱ እንዴ?
አይ አግኝቻለሁ።
አገኟት?
አዎ፣ አሁን ተመለሱ። ፀሐይ ሞቄ ማለት ምን ማለት ነው?
በአሁኑ ዘመን አውጣት ነው የሚባለው እና ፀሐይ መሞቅ ይባላል።
ብዙ ብዙ ስም አለ።
እኔ ደግሞ አጠው እኮ ፀሐይ ሞቆ የተመለሱ መስሎኝ።
አይ አይደለም፣ ፀሐይ ያው ፀሐይ ነው፣ ዞሮ ፀሐይ ነው።
እሱማ እውነት ነው፣ ፀሐይ ነው።
አሁን ቸኮልኩና እንጀራ እናቴ ለብቻ ነው የሚተኛው ትነቃለች አልኩና አሁን ዶሮ አንዴ ስጩ ብድግ አልኩ። እዛው ገጠመኝ፣ እዛው ገጠመኝ። እሱ ለካ ወደዚህ ሲመለስ ነው።
እርሶን ይፈልጎታል ማለት ነው።
አገጣጠመኝ። መሻገሪያ መሄጃ መንገዱ በዛ ነው። እኔ ሌላ መንገድ የለኝማ። ማዶ ለማዶ ነው፣ ወንዝ መሃል አለ። አሁን ያቺ ዕቃ ይዣለሁና ያቺን ዕቃ ስብስብኝ ወደዛ ሹፌ ነው፣ ቤቴ ሩቅ ነው። ወደዛ እንዳልመለስ እንዴት የማጋ ልግባ ሊነጋ ነው። ወደዛ ሲሄድ ተከተለኝ። ሲከተለኝም ሊበላኝ ሲል ያችን ነገር መሀል ሲያደርገው ያው ቅድም ነግራችኋለሁ፣ ሰባቱን አሰናበትኩት።
ሰባት ጅብ ገደሉ?
አዎ አሰናበትኩት።
በምንድን ነው የገደሉት?
ቦምብ ነው አሰናበትኩት። ያኔ ቦምብ ሞልቷል፣ እንደ ዛሬ አይደለም። አሁን ያኔ በእኛ ጊዜ ሞልቷል ነገሩ። ያው
እስቲ ይህቺን ነገር ላፈንዳ ተብሎ ነው እንዲህ።
አረ ለነፍሴ ነው፣ እኔ ለነፍሴ ነው። አሁን ምንድን ነው ተባለ። ከዛ ጠመንጃ ይተኮሳል ይተኮሳል። አባቴ ወጥቶ ተኮሰ ብል እውነት ትላላችሁ። እኔ መሆኑን አላወቅም። ተደበቅኩና በዘዴ ገባው። አሁን ተውጭ ሲመለስ እንቅልፍ ጥሏል እንደ ይሄ ልጅ ብሎ አባቴ ጠራኝ። ብድግ አልካ ተመኝተ የተኛ ሰው መስል እንዴ አልሰማም እንዴ ጅብ እንትን ቦምብ አልሰማም? ኧረ እኔ ምንም አልሰማም። እሱ ሲተኮሶ ብቻ ሰማ አልኳቸው። አሁን እሱ ዝላ ሄዶ ጅብ እሱን ተበልቷል ተብሎ ነበር አለችኝ። እኔ እንጀራ አይ ደስታሽ ነበር አልኩና በሆዴ ዝም አልኩ። በአፍማ ምን አፍ አለ? በአፍ ታተናገርኩ ትገለኛለች። እንዲህ እንዲህ ገጥሞኛል።
ለምን ይህን ቁመት ፈጣሪ ሰጠኝ ብሎ አዝኖ ያውቃሉ?
አይ እንደውም ደስ ይለኛል። ኩርኩም ምን ያደርጋል? ምንም አያደርግም። አሁን በሶ እንዲህ ጨብጠን አይደለም የምንበላው። ፉት ያለ ነገር ተሌለ ታንቃለች። በዘዴ ነው የምትበላው። ጦርነት ዱላ ሲነሳ እኮ ረዥም ሰው አይመታም። እኔ ወንድም ልንገር፣ ዱላ ሲነሳ አንተ ተላይ የት ደርሶ ይመታል?
ከላይ ወደ ታች ነው።
እጅህን እንኳን መከታ እንኳን አያገኝም። አራቱን ዱላ እንዴት ይጠርጋል?
ደግሞ ብዙ ጊዜ አጭሮች የሚያጠቁት ደግሞ አለ ይባላል። ረጅም ሰው ይይዙታል አሉ።
እንትን ነው የሚይዙት፣ ማንም ሰው አይደለም የሚይዙት፣ በልካቸው ያለው ነው እንጂ እኔ ቢይዙኝም አልያዝም።
በእርግጥ ይከብዳል።
አልያዝም ማለት እንዴት ነው? ጠብቃለሁ። እኔ የሚይዝ ዱላ ሽመል ሌላ ነው።
ግን ደካማ ጎን የላቸውም። አሁን ረጅሞች ሲመቱ ቶሎ የሚወርቁበት ቦታ የለም።
የኔ ቦታ እኔ ጓደኞች አሉ እዛ ሀገር መከታ ብንገጥም ጥልም ገጥመን ነበር። እነሱ ተፈነከቱ፣ እኔ አልተፈነከትኩም።
ተነክቶ አያውቁም እስካሁን?
በፍጹም። አንድ ልጅ ብቻ ገበጣ ስንጫወት ጓደኛዬ ነው፣ ተጣላን። ቁጭ አልኩበት በድንጋይ መታኝ። አሳደርኩና ድንጋይ ለቀቅኩበትና ተኋላ ፈነከትኩት። ብፈነከትም ፈነከትኩት። ቢይዝ ይገልህ ነበር ባታመልጥ አሉት። እውነቱም ገል ነበር።
እንደ እርሶ ረጅም ሰው አግኝቶ ያውቃሉ?
እዛ ሞልቶ።
እንደ እርሶ?
እኔን ባህሉ እንደ ለቀቅ የምል አለ።
አሁን ግን ሰውን እንደዚህ ወደ ታች ነው።
አሁን እኛ አሁን ወደ ሶስት ሰው ነው እኩል ያ ጓዴ ብቻ ትንሽ ወደ እኔ እንትን ይላል
አይደለንም። እንጂ ሌላው ወደ ታች ብለው
አጫጭሮች ናቸው። ስለዚህ እኔም መያዝ አይችሉም፣ አያገኙኝም። ዱላይ እንኳን ለመስበር ሲፈልጉ ይሄን ለመያዝ ሲፈልጉ እንዲህ ነው የማደርገው፣ እንዲህ ድፍት። ስለዚህ ድፍት ሲል ወደ አንተ ቢደፋም ሰውዬ በእግርህ ወደ ላይ አገጩን ትላለህ።
እዛው ነው የሚወድቀው።
በላይ ሲመጣ ደግሞ እሱን ጠብቀህ እኮ ከኋላ ደግሞ መበንካት ሲመጣ እንዲህ ዱላ ሲታዘው ወደ ኋላ ስትወጣ
ግን ደግሞ አንዳንዴ ረጅም መሆን አንዳንድ ቦታ ላይ ያስቸግራል ይባላል። አሁን መኪና ውስጥ መግባት አይችሉም፣ እንደ ልቦ መቀመጥ ወንበር ይዞታል አይደል?
እንትን አልኩ፣ እሱ እነግርሃለሁ።
እኮ እሱን።
አሁን ሐሙስ ገበያ ስንመጣ መኪና ነበረች ድሮ፣ አሁን ተቀየረች። አሁን ፎርድ ነበር የምትባለው ቀደም ሲል በደርግ ጊዜ። አሁን አንድ ልጅ ሴትዮ አለች እዚህ ቅድም እናንተ የወረዳችሁበት፣ እንዲያው ሲወጣ እንዲያው አስቸገረች ይቺ መኪና ምናምን፣ በሰው ልክ አይሰሩ፣ እንዲያው በሰው ልክ ለአንድ ሰው እንዴት ይሰራሉ ልጅ አልኳት። አሁን እንዲህ ሲቀመጥ ጠባቦች አሉ፣ መሀል አልቀመጥም እኔ። ይሄ ይዘኛላ እንዲህ ወዴት ላድርገው እግሬ ይሄ ይገጥመኛል። ይሄ አለ ነው።
ተማሮ አያውቁም ታዲያ በዛ ምክንያት እንደው ፈጣሪ ወይ ምን ነው?
ምን አይ አልማረርም። በመኪና ነው እንጂ በቁመት ያልማረርም። ረዥም ሰው ጥሩ። ባህር ዛፍ አሁን አንዱን ብትቆርጥ አሁን ሁለት አጣና አራት ቦታ ብትከረክም ፍልጥ በብዛት አይደለም የሚያደርገው ብትደግም። ስለዚህ ረዥም ሰው አይጠላም። አንድ ሰውዬ ምን አለ መሰለህ፣ እዚህ ሰፈራ ሆነን ነው በደርግ ጊዜ ነው። ገባ ወጣውና ለግብርና ሽንኩርት ሸጥኩ። ነጭ ሽንኩርት ተክላለሁ። አሁን እንደዚህ አይነት ሽንኩርት አለ ቤት አለኝ አለ አልኩት። በመኪና ይዞኝ መጡ። አሁን በመኪና እዚህ መጡና እዚህ ያቆሙና ይህ በሙሉ መንደር መስረታ ነው። እኔ ቤት ገቡና አዩና ገዙና ሄዱ። አሁን እዚህ ሰውዬ እንትን ሰረገላ ላይ በመሰላል ነው የሰቀሉት። ምንድን ነው ጌታቸው አለ። እንዲህ ሽንኩርት ነጭ ሽንኩርት አላቸው ኑ እዚህም አለ። አምስት መንደር ገዛ። አሁን መሰላል አንጡ መሰላል አንጡ ተባለ። ያቺ ሰረገላ ስለሚደርስ አወረድኩ። መሬት ቆሜ አወረድኩ።
ቆማችሁ ከዛው
አሁን ሰውዬ ምን ያደርጋል? ጌታቸው እኮ ጎበዝ ሰው ተባለ። እዛ እንደ ወደ ማህበር ተጠርቶ ሄደ። እንዴ ጉድ ቢነግራችሁ እሱማ እኛ በመሰላል የሰቀልነው ሽንኩርት መሬት ቆሞ ወረዳ።
ጥቅሙ ስለዚህ ጠቅሞታል ማለት ነው።
ቁመት ቢያስቅም ቁመት ይጠቅማል።
እድሜዎት ግን ስንት ነው?
ስጋዬ ወደ 70 ሊጠጋ ነው።
70።
አዎ፣ ወደ 70 ሊጠጋ ነው። እኔ አሁን ቁመቴን አውቃለሁ አይደለ? ቁመቴ አልቀን ስጋዬ ግን ዜሮ ነው፣ ተቀንሻለሁ።
እንደው ከዚህ በፊት በቃ ሲያጫውቱኝ ከአስራት ጋር አስራት ትንሽ ነው የሚበልጠኝ ብለዋል።
ከዚህ በላይ ነው የሚበልጠኝ። እኔ አውቃለሁ እኮ።
ተገናኝታችኋል?
እኔ እንደውም ተለክተለ ይሄ ነው የበለጠ ትንሽ ነው። አሁን ገበያ ሲያዩ ጉራጎች አስራት አስራት ይላሉ በአጠገባቸው ሲያልፉ ገበያ ስንሄድ ይሄን ነው የበለጠኝ። ያኔ ስጋ ስላለኝ ዳው ሰውነቴ ስጋ ስላለ እንትን አሁን ስለ እንትን ስላልኩ ነው እንጂ ስጋ ስለተቀነሰ ነው እንጂ ቁመቴ አልቀነሰም። ቁመቴ አልቀነሰም። ምንድን ነው ዋና ነገር እኔ በሰው የቀናሁት ይሄን ጫማ ብቻ እስካሁን።
ጫማ አግኝቶ አያውቁም ብለውን አጫውተው።
አዎ እሱም ብቻ ነው እንጂ በሌላ ነገር
ልብስስ አያስቸግሮትም? አሁን በልክ
ምን በልኬ ነው የማሰፋ። አልገዛም፣ ሸማኔ አልገዛም። ሸማኔ ማለት ይሄ ሰልባጅ አልገዛም። በልኬ ነው የማሰፋ።
ዋጋ ይጨምሩቦታል። ዋጋ ይጨምራል።
አዎ ሜትሩም ይጨምራል፣ ሜትሩም ይጨምራል፣ ዋጋም ይጨምራል። እንዲህ ለአንተ የሚሆነው ለእኔ ይሆናል እንዴ? እስቲ አንተ ገምቱ ራስህ። አይሆንም። ስለዚህ እንደዛ ነው። አሁን እኔ ክንድ ሰውን የሚበልጠው እችቴ በላይ ነው። በዚች ነው ሜትር በዚች ይሄ ትርፍ ነው። እኔ አሁን እንዲህ ቢለካ 2 ሜትር ነው። ቅድም ሰሞኑን ነግሬሃለሁ። እንዲህ ቢለካ ጠቅላላ 4 ሜትር ከ10 ሰውነት።
ስንት ልጆች አሉት አሁን?
እኔ ልጆቼ ብዙ ነው ብዙ ነው። ውጭ ብቻ ውጭ ማለት ይኸው ሀገር ገጠር ማለት ነው። የውጭ ሀገር ሳይሆን ሰላሌም አለኝ አሩሲም አለኝ።
አራርቆ የወለዱት ማለት ነው።
የተገናኘው እንግዲህ የሆነው እንትኑን ኩዩም አለኝ።
ብዙ ቦታ አሉ።
አዎ ኩዩም አለኝ እና እንደዚህ አለ።
ይጠይቆታል፣ ይመጣሉ።
አንበሳ ምን ይበላል አሉ ተበድሮ አሉ። ምን ይከፍላል አሉ ማጠይቆ አሉ። ተረት አለች። እነኚህ ይኸው የተወለዱት ነው። እኔ ሳጥኔን ከቦ አባዬ የሚሉ እነኛ ተቀን በኋላ ነው የሚመጡ ቢመጡ።
ለምንድን ነው የማይጠይቁት?
ሩቅ ነው። እኔም በልጅነቴ እዛ ሄጄ ይሄ ኩዩ የሚባል ደግሞ ኃይለኛ ሀገር ነው።
እስቲ አንድ አሁን ትንሽ ተመልካቾች ዘና ፈታ እንዲሉ እስቲ አንድ ፉከራ በሉልና ፎክሩልን እስቲ።
እኔ ፎከራ አላውቅም።
አችሉም? ምንድን ነው ሽለላስ?
አንዱንም አልችልም። እኔ ድሮ በልጅነቴ ጊዜ ዱላ መከታ ብቻ፣ ልጃገረድ መሳደድ ብቻ ይሄ ነው። ሌላ ትምህርት ምንም የለም። ሰው እንዳያሸንፈኝ መፈለግ ብቻ።
ተሸንፈው አያውቁም እስካሁን?
እኔ እንግዲህ አሁን እርጅናና ሞት ብቻ ነው የሚያሸንፈኝ። እንግዲህ ቢያሸንፍ እንግዲህ ወዲህ ምን ላደርግ? ምን አላደርግ።
አሁን ለረጃጅም ወጣቶች አሉ፣ አሁን እየታወቁ ያሉ ረጃጅም ወጣቶች፣ እስቲ ለነሱ ምን መልእክት ታስተላልፋላችሁ? እንደው እርስዎ በእድሜ ይበልጣሉና ካሉት ረጃጅሞች።
እኔ ለረጃጅሞቹ ልቤና ትዕግስት ይስጣችሁ። ልቤና ትዕግስት ይስጣችሁ። እንዲህ ይሄ ምን ያላል ያለ ሰውም ብላቸው ዝም ብሎ ይለፉ። ይሄን ነው እኔ የምለው። ልቤና ይስጣቸው ማለት ይሄ ነው። ለምን ትዕግስት ጥሩ ነው። ሰው እየሰማ ዝም ታለ እያየ እንዳላየ ታለፈ ምንም አይነካው።
እንደው ወድቆ ያውቃሉ? በቁመቶ ምክንያት እየሄዱ ወድቆ ያውቃሉ? ጉዳት ደርሶቦት ያውቃሉ?
በክረምት ሁሌም ወርቃለሁ። ምንም አልሆነም።
ጠንካራ ኖት።
ምንም እንዲህም ቢደፋ እንዲህም ቢደፋ ምንም አልሆንኩም። አሁን ይሄ ቁልቁለት እዚህ በታች እናንተ አታውቁም። ይሄ በታች ቁልቁለት ነው፣ ግቻ ነው። በክረምት ሙልጭ አድርጎ ሰው ይጥላል። አንድ ሴትዮ ምና ውሃ ቀርታ አቤት አቤት ዛሬ ተዳነ እሱ ምንም አይሆንም አለ። ይኸው አለ እስካሁን።
መጀመሪያ የምትጠይቁት ጥያቄ ምንድን ነው? አሁን ቢያገኟቸው ረጃጅሞቹ ምን ትጠይቃላችሁ?
እነሱ አንድ ተረት ልንገርህ። ምን ያህል ይሄ ሰውዬ አሉኝ። እኔ የእንትን ዘር ነው እነሱ ረጃጅሞች አሉ አይደለም፣ ውጭ የእንትን ዘር ሳይሆን አይቀርም እላለሁ። አሁን ለምሳሌ አንድ ዘዴ ልንገርህ። ይኸው አሁን እኔ አሁን
በጣም ትልቅ ነው እግሮ፣ እግሮ ትልቅ ነው።
ይሄ አለው አለ አሁን አለ እናንተ ጉልበት ላይ እስቲ ማታ ሲተኙ ይኸው የል አለ።
የለም። አይ የለም። ይሄ የተለየ እንትን ነው። ምንድን ነው ይሄ?
የኛ ዘር እንዲህ ነው፣ የውጭ ነው።
የውጭ ዘር ነው።
አዎ የውጭ የውጭ ነው።
ከውጭ የመጣ ማለት ነው።
አዎ የውጭ ዘር።
ምን የሚባል ነው ታውቃ? እርስዎ ያውቃሉ?
ስማቸው ጠፋብኝ።
ከውጭ ነው የመጡት።
አዎ ተውጭ ነው የመጡት። የውጭ ሰው ነው። እና እኔ ዘር በሙሉ እንዲሁ አዎ በቅልጥም ነው የሚለየው።
በቅልጥም ነው የሚለየው።
እዚህ ዘር ውስጥ ሆነው ደግሞ የሌለ አለ። እኔው ዘር እኔ አባት አሁን ይሄ አለው፣ ወንድሞቼ ይሄ አለው።
የሚገርም ነው። አንዳንድ ሰው
አሁን እዚህ ሀገር አንድ ሰውዬ ላይ ብቻ አላወራም። ዝም አልኩ። ሞቷል፣ ነፍሱን ይማር። ይሄ እንትኑ ስንት ነው? ይሄ ከረሩ ይሄ
አላቅም እኔ።
ከረሩ አሁን ይሄ እንዲህ የተቆረጠ
ሶስት ነው። ይሄ ይሄኛው ነው።
እዚህ ተዚህ
ሶስት፣ አንድ ሁለት ሶስት።
ተዚህ ጀምሮ ሶስት ነው።
አዎ አንድ ሁለት ሶስት።
አሁን ይሄ እኔ አለች እቺ አይተሃል? እቺን እቺን አይታ ለብቻ ውጪ
አዎ። አፈንግጣ የወጣች አንድ አለች።
ስንት ሰው የለውም አሁን አለ እስቲ አለ አንተ እንደዛ ነው።
አዎ። የለኝም።
እኔ እንደዚህ እንደዚህ አለ።
ይገርም ነው የፈጣሪ
ስለዚህ እኔ የኛ ዘር የውጭ ዘር ማለት ፈልጌ ነው። ማንም ሰው ላይ ይሄ የለም፣ የሌለ ሰው አለ የለም። እና በዚህ አሁን በጉልበት ወርቆ የሚሰበር አለ፣ እንደዚህ የሚል አለ። አልከኔ ስንቴ ወድቄያለሁ። በበጋም የግቢ ወድቄያለሁ። ምንም አልሆንኩም። ወደፊት እንግዲህ ክርስቶስም ቢወርቅም ደከምኩ እና እንደዚህ ነው። አሁንም እነኛ ረጃጅሞች ሰው ብታገኝ ደስ ይልሃል ወይ አልህ። ለምን ደስ አይለኝም? ታገኛቸውም አይላለሁ። እኔ ጫማ እናንተ እንዴት አገኛችሁ ማለት እኮ አይቀርም። አሁን ዝም ብል እነሱን ጠይቃለሁ በዛን ጊዜ ማለት ነው።
70 ዓመት አላረጉም።
አላረኩም። ገና የተፈጠርኩ ይመስለኛል ጫማ ታገኘሁት እና ለምን በማግስቱ አልሞትም? ይሄን ነው የምፈልገው። ይሄን ነው የምፈልገው።
70 ዓመት ያለ ጫማ ማለት በጣም ከባድ።
በእግሬ ነው የፈጨው እስካሁን። ብረቱም ወቅቶኛል። ምንም አልሆንኩም ዳንኩ። አዲስ አበባ ይሄ ውሃ ቆጣሪ አለ አይደለም? ሹል ብረት አለች አይደለም? እንደዚህ ውሃ እንትን የሚከድኑባት እሱ ወልቆ ብረት ወቅቶኛል። ምንም አልሆንኩም። ጌታ በስንት ይበድለኝ።
እስቲ ገና ከዘፋኝ ማንን ይወዳሉ? ከድሮ ዘፋኞች ማንን ይወዳሉ?
ተዘፋኝ
የማን አድናቂ ነው?
ተዘፋኝ ድሮ ድሮ በጆሮም እሰማለሁ፣ በሬዲዮንም እንዲህ እሰማለሁ። አንዱ ነፍሱን ይማር ጥላሁን ገሰሰ ነው፣ አንዱ ወሎ ነው እያሌ መስፍን የሚባል።
እስቲ ከሱ ውስጥ አንድ ጀባ በሉና።
አይ ዘፈን አላውቅም።
እኮ ትንሽዬ የሚያስታውሱት።
አይ ዘፈን አላውቅም።
ውድ ተመልካቾቻችን እንግዲህ ለረጅም ዓመታት ጫማ አላረጉም።
በጣም እግራቸውንም እንዳያችሁ ነው፣ እግራቸው ተሰነጣጥቀዋል እና በጣም የሚያሳዝኑ አባት ናቸው። እንግዲህ እስቲ ዛሬ ለመጀመሪያ ጊዜ አዲስ ነገር ይኖራል ብለን እናስባለን።
ይጠቡ።
አይ።
እንደው እኔ ቁጭ ብዬ
ኧረ ችግር የለም። 70 ዓመት ማለት እንግዲህ ያው ቀላል አይደለም።
እሺ፣ እግዚአብሔር ይስጥ።
እግራቸው የሚያስቀምጡበት ነገር
ሸራ መሳንጫ አንቺ እግዚአብሔር ያክብርህ። ልጅ ሌላ ምን እላለሁ? ጨምሩለት ውሃ እንትን እንደሱ።
አይ እግሮ ተጎድቷል አይደል?
በጣም በጣም በጣም።
አይዞን አይዞን።
ልጅ እድሜ ይስጥ፣ እድሜ ይስጥ፣ ጤና ይስጥ፣ ክፉን ያርቅልህ፣ ደጉን ያቅርብልህ፣ ጌታ ይጠብቅ፣ ክብር ይስጥ እሱ።
አሜን አሜን አሜን። አሜን። ዛሬ እንግዲህ ለመጀመሪያ ጊዜ በህይወታቸው አዲስ ጫማ ያደርጋሉ። ከውጭ ሀገር የመጣ ጫማ ነው። በስጦታ መልክ እንሰጣቸዋለን ማለት ነው። ይሄ ነው የሚመስለው ጫማው። እንግዲህ እንዴት አዩ?
ጥሩ ነው። ግሩም ነው። ግሩም ነው። ያላሰባችሁ ሀሳብ ጌታ ያላሰባችሁ ሲሳይ ይስጣችሁ። እግዚአብሔር እንዲህ እንዲህ የጠዳውን እንጀራ ወርቅ ነው፣ ወርቅ ነው።
እንዴት አዩት? እንዴት አዩት? እስቲ እንግዲህ ለመጀመሪያ ጊዜ ያደርጋሉ ማለት ነው።
መልኩም ታገር ውጭ ነው።
አዎ ያስታውቃል።
አዎ። ክብር ይስጣችሁ፣ እንጀራችሁን ያስፋልኝ ጌታ ፈጣሪያችሁ እሱ ይጠብቃችሁ፣
አሜን።
ጠላታችሁን ይጣልላችሁ።
አሜን።
ገብቷል።
ገባ።
ገብቷል ገብቷል።
እሺ።
በቴሌቪዥን ያየሁት ነገር አለ። የውጭ ጥቋቁሮች ነበር። ቴሌቪዥን ውስጥ እንዲህ አድርጎ ሲያልፉ አይቻለሁ።
እንዴት ምን ተሰማዎት?
አይ ደስ ብሎኛል። እግዚአብሔር ይስጥልኝ። ያልታሰበ ሲሳይ ይስጣችሁ፣ እድሜ ይስጣችሁ፣ ጠላታችሁን እርግፍ ያድርገው።
አሜን።
እግዚአብሔር ይመርቃችሁ። እኔ እንደመረቅኩ እሱ ይመርቃችሁ፣ ፈጣሪያችሁ ይመርቃችሁ።
አሜን።
ለከርሞ ሰው ይበላችሁ። እኔ ባላወቅኩት ጌታ ይሙላላችሁ። ቡሩክ ሁኑ፣ ተባረኩ።
አሜን።
ያላየሁትን ያሳያችሁ እግዚአብሔር ያላያችሁን ያላሰባችሁ ሲሳይ ይስጣችሁ፣ እጅ ሞልቶ ይስጣችሁ ሁላችሁም ሁላችሁም እና እግዚአብሔር ይስጥልኝ።
አሜን።
እኔ ተሞት ነው ያነሳችሁኝ እና እዚህ ላይ ምንም የምናገረው ነገር ባይኖረኝም ቢኖረኝም ዓለም የሀገር ዓለም ዓለም ያለም ያድርግላችሁ። ያላያችሁ ሀገር እንዲታዩ ሁኑ። ያላያችሁ ሲሳይ እንዲታዩ ሁኑ ያርጋችሁ። እግዚአብሔር ይስጥልኝ። ብሩክ ሁኑ። እድሜ ይስጣችሁ።
አሜን። ቁጭ በሉ።
እግዚአብሔር ያስብላችሁ። ያልታሰበ ሲሳይ ይስጣችሁ።